በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ይህ ፍጡር ለበርካታ አስርት ዓመታት እንደ ሸክላ ከሚቅጨለጨል ጭቃ ተሰርቶ ቆየ። ከዚያም ልዑሉ አላህ ስብሓንሁ ወተዓላ መላእክትን አዘዘ። እብሊስም ከእነርሱ ጋር ነበር። እኔ በውስጡ ሩሕን ወይም ነፍስን በነፋሁበት ጊዜ ሁላችሁም ለእርሱ ስገዱለት። ይህ ከአላህ የሆነ ትእዛዝ ነበር። ለዚህ አዲስ ፍጡር ክብርን የሚሰጥ ታላቅ ማክበር ነው። ለአባቴና ለአባትህ ለሁላችንም አባት ለሆነው እርሱ የመጀመሪያው የሰው ልጅ ነው፣ አደም ነው። ጌታህ ለመላእክት ባለ ጊዜ አስታውስ፣ እኔ ሰውን ከጭቃ ፈጣሪ ነኝ፣ በሠራሁትና ከመንፈሴ በነፋሁበትም ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ። መላእክቱም ሁሉም ይጠባበቁ ነበር። የተጠበቀችው ቅጽበትም መጣች። ነፍስ መነፋት ተጀመረ። ከየት ተጀመረ? ከአደም ራስ ላይ ሩህ ወደ ራሱ መግባት ጀመረች። ይህ ጭቃ ደርቆ እንደ ሸክላ የሆነው ሩህ በገባችበት ቦታ ሁሉ ወደ ሰውነት ተለወጠ። ስጋ፣ ደምና የደም ስሮች፣ በሰው ውስጥ ያለው ነገር ሁሉ መፈጠር ተጀመረ። ሩህ በገባችበት ቦታ ሁሉ ያ ጭቃ ወደ ሰው አካልነት ተለወጠ። ከራሱ ተጀመረ። ነፍስ መጀመሪያ ራስ ውስጥ ስትገባ አደም አስነጠሰ። መላእክቱም ሁሉም እያዳመጡ ነው። መላእክቱም ለአደም አልሐምዱሊላህ በል አሉት። አልሐምዱሊላህ በል። አደምም ዓለይሂ ሰላም ሁሉም እየሰሙት አልሐምዱሊላህ አለ። ሩህ ገና ራስ ውስጥ ብቻ እያለች አላህም ጌታህ ይዘንልህ አለው። ከዚያም ሩህ በራስ ውስጥ ተሟልታ መዛመት ጀመረች። አደምም ተመለከተ። የጀነት ፍራፍሬዎች ከፊቱ ነበሩ። በአስደናቂ ትዕይንት ውስጥ አላህ ስብሓንሁ ወተዓላ ፊት መላእክትም ባሉበት ኢብሊስም ነበር። ጀነት ከፍራፍሬዎቿ ጋር ከፊት ለፊቱ ነበሩ። ሩህ ወደ ሆዱ ደረሰች፣ ወደ ውስጠኛው አካሉ፣ ወደ ሰውነቱ እኩሌታ ድረስ። ወዲያውኑ ምግብን ተመኘ። የሰው ልጅ ተፈጥሮ መፈጠር ተጀመረ። ይህ ስሜት፣ ይህ ተፈጥሮና ውስጣዊ ፍላጎት ሁሉ በአባታችን አደም ዓለይሂ ሰላም ውስጥ መፈጠር ተጀመረ። ሩህ ወደ ውስጡ እንደደረሰች ወዲያው ምግብን ተመኘ። ሊበላ ወደ ምግቡ ለመሄድ ፈጠነ። ነገር ግን ሩህ ገና ወደ እግሮቹ አልደረሰችም። ዘሎ ወደ ምግቡ ለመድረስ ፈለገ። አላህም አለ፣ ሰው ከችኮላ ተፈጠረ። በሰው ልጅ ውስጥ የመቸኮል ባህሪ አለ። ከአባታችን አደም ዓለይሂ ሰላም ጀምሮ ይህ ሁሉ ተፈጥሮ በመጀመሪያው ቀን ተፈጠረ። ሩህ በአደም ዓለይሂ ሰላም ውስጥ ሙሉ በሙሉ ገባች። እጅግ ባማረ ቅርጽና በተስተካከለ አቋም ሆነ። አደምም ዓለይሂ ሰላም ቀጥ ብሎ ቆመ። መላእክት ከፊቱ ነበሩ። እነርሱም እንዳዩት አላህ ባዘዛቸው መሰረት በግንባራቸው ተደፉ። ይህ ለማን ክብር ነው? ለዚህ አዲስ ፍጡር ክብር ነው። መላእክትም ሁሉም በአንድ ላይ ሰገዱ። አላህ የነበራቸውን ብዛት ያውቃል። ሺዎች፣ ሚሊዮኖች አይን እስከሚያየው ድረስ አላህ ያውቃል። ነገር ግን አንድም መልአክ ሳይቀር ሁሉም ሰግዷል። ለዚህ አዲስ ፍጡር ክብር ሲባል አላህ ምን ይላል? መላእክትም ሁሉም በአንድ ላይ ሰገዱ፣ አንድ ፍጡር ሲቀር ኢብሊስ። አላህ ከመላእክት ጋር አስቀምጦታል። ምንም እንኳን ከነርሱ ባይሆንም እርሱ ከጂን ነበር። ነገር ግን አላህ አክብሮት ነበር ከነርሱ ጋር ያደረገው። አሁን ግን ትዕቢቱ ምን እንዳደረገው ተመልከቱ። ትዕቢቱ እንዴት እንዳጠፋው ተመልከቱ። ለመጀመሪያ ጊዜም በሰማይ ላይ በአላህ ላይ በድፍረት አመጽ ተፈጸመ። በጣም የሚያስፈራ ነገር ነው።
በምን አይነት ድፍረት፣ በምን አይነት ትዕቢት፣ በምን አይነት ክህደት ነው ኢብሊስ ይህን ያደረገው? መላእክት ሁሉም ሰጋጆች ሲሆኑ እሱ ግን ብቻውን የቆመው። መላእክት ሁሉም በአንድ ላይ ሰገዱ፣ ኢብሊስ ብቻ ሲቀር ኮራ፣ ከከሃዲዎቹም ሆነ። ለመጀመሪያ ጊዜ አላህ ስብሓነሁ ወተዓላ በሰማይ ላይ አመጽ ተፈጸመበት። በማን? በዚህ አልቆት ከመላእክት ጋር ባኖረው ፍጡር። ነገር ግን በሚያሳዝን ሁኔታ ለዚህ ጸጋና ክብር የሚገባ አልነበረም። ጌታውም ጠየቀው፣ ኢብሊስ ሆይ በሁለት እጆቼ ከፈጠርኩት ፍጡር ከመስገድ ምን ከለከለህ? ኮራህነ ወይስ ፊቱኑ ከትዕቢተኞቹ ነበርክ? አለው። በትዕዛዜ ላይ ኮራህነ? የረከሰውን የኢብሊስ መልስ ተመልከቱ። እንዴት ያለ ድፍረት ነው! አለ፣ እኔ ከእርሱ እበልጣለሁ። እኔ ከእሳት የተፈጠርኩት ከጭቃ ለተፈጠረው ልስገድ? በእነርሱ ዘንድ እሳት ከጭቃ እንደሚበልጥ ይታወቃል። እንዴት ለእርሱ ልስገድ? ትዕዛዙ ከአላህ ነው። አንተ ኢብሊስ፣ ትዕዛዙ ከአደም አይደለም፣ ትዕዛዙ ከአላህ ነው። ነገር ግን ትዕቢቱን ተመልከቱ። ባዘዝኩህ ጊዜ ከመስገድ ምን ከለከለህ? አለ። እኔ ከእርሱ እበልጣለሁ። እኔ ከእሳት ፈጠርከኝ፣ እርሱንም ከጭቃ ፈጠርከው። አደምንም አስቡት። ለመጀመሪያ ጊዜ አይኑን ሲገልጥ መላእክት ሲሰግዱ ሲያይና ጌታው አላህ ስብሓንሁ ወተዓላ ኢብሊስን ሲያናግር ሲሰማ እንዲሁም ኢብሊስ ሲመልስ ትዕይንቱ በጣም የሚያስፈራ ነው። ኢብሊስ በውስጡ የነበረውን ትዕቢትና ርክሰት አውጥቶ የአላህን ትዕዛዝ ተቃወመ። እኔ ከእርሱ የምበልጥ ሆኜ ሳለሁ እንዴት እሰግድለታለሁ? አለ። ከዚያች ጊዜ ጀምሮ እርግማን ይወርድበት ጀመር። አላህ ምን ይላል? ከእርሷ ውጣ አለ። ከእርሷ ውጣ አንተ የተረገምክ ነህና እርግማኔም እስከ ፍርዱ ቀን ድረስ ባንተ ላይ ይሁን። በትዕዛዜ ላይ እንዴት ትኮራለህ አንተ ኢብሊስ? አለው። ከዚያም እርግማን ወረደበት፣ የአላህ ቁጣም ወረደበት። ከዚያች ቅጽበት ጀምሮ ከመላእክት ጋር ከነበረበት ደረጃ ወርዶ የተረገመ ሸይጣን ሆነ። የተረገመ ሆነ። አላህም ከከፍተኛው ግዛት አባረረው፣ ደረጃውንም አወረደው። በዚያች ቅጽበት ያችን አጋጣሚ ለመጠቀም አሰበ ኢብሊስ። ለምን ጉዳይ ይሆን? ከጌታው ምህረትን ለመጠየቅ አይደለም። ከጌታው እዝነትን ለመጠየቅ በፍጹም። የኢብሊስን ክፋት ተመልከቱ። አንድ ነገር ብቻ ጠየቀ። ጌታዬ ሆይ እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። ጌታዬ ሆይ አሁን አትግደለኝ፣ ጌታዬ አሁን አትግደለኝ። አንድ ጥያቄ አለኝ። ጥያቄ ምንድን ነው? እስከ ቅያማ ቀን ድረስ እንድኖር፣ ፍጥረታት ከሞቱ በኋላም እስከሚቀሰቀሱበት ቀን ድረስ መኖር ይፈልጋል። ለመጸጸት፣ ይቅርታን ለመጠየቅ፣ ወደ አላህ ለመቅረብ ይሁን መዘግየትን የፈለገው? አላህ መለሰለት፣ አንተ ከሚቆዩት ነህ፣ አዘገይሃለሁ እስከሚታወቀው ቀን ድረስ። የኢብሊስን ክፋት ተመልከቱ። ከጌታው ፊት ሆኖ መላእክት ሁሉ እያዩትና እየሰሙት፣ አደምም እዚያው አለ። ኢብሊስ በዚያች ቅጽበት ምን እንዳለ ታውቃላችሁ? እስከ ቅያማ ቀን ድረስ ዕድሜውን እንዲያረዝምለት አላህን ከጠየቀው በኋላና አላህ የፈለገውን ከሰጠው በኋላ ጌታውን የተገዳደረበትን ተግዳሮት ተመልከቱ። የኢብሊስን ክፋት ተመልከቱ። ጌታዬ ሆይ ስላጠመምከኝም ብሎ ጀመረ። ማን ያጠመመህ? አላህ ነው ያሳሳተህ? አንተ ኢብሊስ፣ አንተ ነህ የጠመምከው፣ አንተ ነህ ትዕቢተኛው፣ አንተ ነህ ምቀኛው። አላህ ነው ያሳሳተህ። ስህተቱን በጌታው ላይ ለጠፈ። ክፋቱን ተመልከቱ። ስላጠመምከኝም ለነርሱ በቀጥተኛው መንገድ ላይ በርግጥ እቀመጥባቸዋለሁ አለ። ይህንን ፍጡርና ከእርሱ በኋላ የሚመጡትን ዝርዮቹን አልተዋቸውም። እስከ ዕለተ ቅያማ እንደሚቆይ ካረጋገጠ በኋላ ይበልጥ አላህን ተዳፈረ። ለእነርሱ ቀጥተኛው መንገድህ ላይ በርግጥ እቀመጥባችኋለሁ። ኢብሊስ የአላህ መንገድ ቀጥተኛ መሆኑን ያምናል። ቃላቶቹን እንዴት እንደመረጣቸው ተመልከቱ። ከዚያም ከፊቶቻቸውም ከኋላዎቻቸውም ከቀኞቻቸውም ከግራዎቻቸውም በርግጥ እመጣባችኋለሁ፣ ከፊትም ከኋላም ከቀኝም ከግራም እመጣባችኋለሁ። ከላይ ግን አላለም። ለምን ከላይ እመጣባችኋለሁ አላለም? አይችልም። ጌታው አላህ ከላይ መሆኑን ያውቃል፣ ይፈራል።
አብዛኞቻቸውንም አመስጋኞች ሆነው አታገኛቸው። አንድ ሰው በዒባዳ እንዲጸና አልፈቅድም፣ አሳስተዋለሁ። አላህም እንዲህ አለ፣ የተጠላህ በራሪ ስትሆን ከእርሷ ውጣ፣ ከእነርሱ የተከተለህ ከእናንተ ከመላችሁም ገሃነምን በእርግጥ እሞላታለሁ አለው። ሂድ አንተ ኢብሊስ፣ የፈለግከውን አድርግ፣ ያሻህን ፈጽም፣ ገሃነምን ባንተና በተከተለህ ሁሉ እሞላታለሁ። ይህ ብቻ አይደለም፣ ከሰዎችም የቻልከውን በድምፅ አስደንብር፣ በፈረሰኞችህና በእግረኞችህም ሆነህ በእነርሱ ላይ ቅስቀሳ አድርግ፣ በገንዘቦችና በልጆችም ተጋራቸው፣ ቀጠሮም ያዝላቸው፣ ማለትም የፈለግከውን አድርግ፣ ሰራዊትህን በእነርሱ ላይ ሰብስብ። የኢብሊስን ተንኮል ተመልከቱ። እንዲህ አለ፣ ጌታዬ ሆይ እስካለው ድረስ በእርግጥ አጠማችኋለሁ፣ ከቀጥተኛውም መንገድ በእርግጥ አዘነብላችኋለሁ። አላህ ስብሓንሁ ወተዓላ እንዲህ ሲል መለሰለት፣ እኔም ምህረትን እስከ ለመኑኝ ድረስ በእርግጥ እምራቸዋለሁ። ይህ ከዓለማቱ ጌታ ጋር የተገባ ቃል ኪዳን ነው። የኢብሊስም ወይም የሸይጣን በአደምና በዝርዮቹ ላይ ያለው ጠላትነት ከዚያች ቅጽበት ጀምሮ ተጀመረ። የአደም ፍጥረት ከተጠናቀቀና የመላእክትን ስግደት እንዲሁም ከኢብሊስ ጋር የሆነውን ነገር ከሆነ በኋላ አላህ ስብሓንሁ ወተዓላ ለአደም እንዲህ አለው፣ ወደ እነዚያ የመላእክት ቡድን ሂድና ሰላምታን አቅርብላቸው። አደምም ለመጀመሪያ ጊዜ ወደ እነሱ ሄደ። መላእክት እያዩት ከፊታቸው ቆሙ። ምን ይላቸው ይሆን? እንዲህ አላቸው፣ አሰላሙ ዓለይኩም ወይም ሰላም በእናንተ ላይ ይሁን። መላእክቱም እንዲህ ሲሉ መለሱ፣ ወዓለይኩም ሰላም ወራህመቱላሂ ወበረካቱ፣ በአንተም ላይ ሰላም የአላህም እዝነትና በረከት ይሁን። ከዚያም አላህ ስብሓንሁ ወተዓላ ለአደም እንዲህ አለው፣ ይህች ያንተና ካንተ በኋላ የሚመጡ የዝርዮችህ ሰላምታ ናት። የኔ ዝርዮች? አዎ። አላህ ስብሓንሁ ወተዓላ በዚያች ቅጽበት ሁሉንም ዝርዮቹን አሳየው። ዝርዮቹን አየ። ቁጥሩን አስቡት። ከአደም ዓለይሂ ሰላም ዝርያ የሚመጡት ዝርዮች ቁጥር ምን ያክል እንደሆነ አላህ ነው የሚያውቀው። አደም ዓለይሂ ሰላም ዝርዮቹን አየ። በአንዳንድ ሰዎች ላይ ብርሃን አለባቸው፣ እፊታቸው ያበራል። ከዚያም ፊቱ ላይ እጅግ ደማቅ ብርሃን ያለበትን አንድ ሰው አየ። ጌታዬ ሆይ ይህ ማን ነው አለ። ይህ ልጅህ ዳውድ ነው፣ ስሙ ዳውድ ይባላል፣ ከነቢያት አንዱ ነው አለ። ጌታዬ ሆይ ዕድሜው ስንት ነው ሲል ጠየቀ። ዕድሜው 40 ዓመት ነው አለው። ለአደም የተጻፈለት ዕድሜ 1000 ዓመት ነበር። አደም ገና ዓለምን አላየም፣ ጀነት አልገባም፣ ጸጋን አላየም። ስለዚህ ጌታዬ ሆይ ከኔ ዕድሜ 60 ዓመት ስጠው አለ። ገና ዓለምን ካላየ ሰው 100 እንዲሞላለት ከኔ ዕድሜ 60 ዓመት ስጠው አለ። ስለዚህ የአደም ዕድሜ 1000 ሲቀነስ 60 ሆነ። የዳውድም ዕድሜ ሙሉ 100 ዓመት ሆነ። ከዚያም በኋላ አላህ ስብሓንሁ ወተዓላ ለአደም የብዙ ነገሮችን ስሞች አስተማሩ። ጀነት ውስጥ ይኖራል። ይህ ዛፍ ነው፣ እነዚህ ቅጠሎች ናቸው፣ ይህ ፍሬ ነው፣ ይህ ምግብ ነው፣ ይህ ወንዝ ነው፣ ይህ እንዲህ ነው እያለ አስተማሩ። መላእክት እንኳን የማያውቋቸውን አንዳንድ ስሞች አስተማሩ። ከዚያም በመላእክትና በአደም ዓለይሂ ሰላም መካከል ፈተና መጣ። የእውቀት ፈተና። በአንዳንድ ስሞችና አንዳንድ ነገሮች ላይ የበለጠ አዋቂው ማን ነው? አላህ እንዲህ ይላል፣ አደምንም ስሞችን ውሃላንም አስተማረው። ከዚያም በመላእክት ላይ ተጠሪዎቹን አቀረባቸው። እውነተኞችም እንደሆናችሁ የእነዚህን ተጠሪዎች ስሞች ንገሩን አላቸው። መላእክትም መለሱ፣ ጥራት ይገባ፣ ካስተማርከን ነገር በስተቀር ለኛ ዕውቀት የለንም፣ አንተ አዋቂው ጥበበኛው አንተ ብቻ ነህና አሉ። ከዚያም አላህ ስብሓነሁ ወተዓላ እራሱኑ ጥያቄ ለአደም አቀረበለት። አደም ሆይ ስሞቻቸውን ንገራቸው አለው። መላእክትም እየተመለከቱ ነበር። ስሞቻቸውን በነገራቸውም ጊዜ እኔ የሰማያትንና የምድርን ሩቅ ምስጢር አውቃለሁ፣ የምትገልጹትንና ያንንም ትደብቁት የነበራችሁትን አውቃለሁ አላልኳችሁምን አላቸው። መላእክት ተደመሙ። እንዴት አሁን የተፈጠረ ፍጡር እኛ የማናውቃቸውን ነገሮች ያውቃል? እኛ የሌለን ዕውቀት አለው። ስለ ፍጥረቱ ስትጠይቁ የነበራችሁትን ይህ ፍጡር እዩት፣ እናንተ የማታውቋቸውን ነገሮች ያውቃል። የዚህን ፍጡር ክብርና የሰውን ልጅ በአላህ ዘንድ ያለውን ክብር እዩ። የእውቀትን ክብርና ደረጃ በአላህ ስብሓንሁ ወተዓላ ዘንድ ከአደም ልጅ ጋር ያለውን እዩ።
ስሞቻቸውን በነገራቸውም ጊዜ እኔ ሰማያትንና የምድርን ሩቅ ምስጢር አውቃለሁ፣ የምትገልጹትንና ያንንም ትደብቁት የነበራችሁትን አውቃለሁ አላልኳችሁምን? አላቸው። አደም ዓለይሂ ሰላም ተፈጠረ። አላህም ከሚያውቀው አስተማረው። ከዚያም በኋላ ስፋቷ ሰማያትና ምድር የሆነችውን ጀነት ውስጥ አስገባው።